እውነት ይችላሉ። አሁን እኛ እንዳትሄድ ጣርን አይደለ?
ያደርግ
ከሄደች በኋላ እሱን መሳደብ አቁመናል። እኩል አንድ ላይ ደጋፊዎች ሲያናዱን እኩል አንድ ላይ እንሰድባለን እንጂ ነጥለን አንሰድበውም። ከዴዚ እሱን ብቻ ነጥለን አልሰደብነውም። ከዛን ቀን ውጪ ማለት ነው። ግን እሱ እውነተኛ አፍቃሪ ከሆነ እኛ ከእናትየው ጋር እንዴት ብለን አስማምተናት ነበራ። ከዛ እንዴት እንደተበላሸም አይተሸዋል።
በእናትሽ እንደ ጂጂ ልጅ ማለት ነው።
ልጅቷ ደግሞ
እንደ listen፣ ልክ እንደ ጂጂ ልጅ ማለት ነው።
እኛማ እየታመምንም እየሞትንም እየተነሳንም እናትየው ታሳዝነናለች።
እንደ እንትና ሄዳ ወልዳ ሁኔታውን አጣርታ ትመለስ።
ጎበዝ፣ ይሄም ጥሩ ሀሳብ። ይሄም እኮ ኧረ እናትየውም ትፈልገዋለች። It's okay፣ ትውለድና ትቀጣ ብላለች። አሁን
ከዛ ትውለድና እዛው ይታከኩ ይተካከኩ፣
እዛው ይቀመጡ። አሁን ግን ይኸው አሜሪካ ገብታ ከምትጨነቅ ከእናቷ ጋር ቢያስታርቃት ጥሩ። እሱም ከቸሰራ
ከምትቀና ተራርቃ ከምትቀና ትሄድና አብራ ትኖር። By the way, good idea ነው። By the way.
እናንተ ደግሞ ምን መሰላችሁ? አሁን ልጅቷን ቆይ ላውራ ሀና፣ ልጅቷ አንቺ ራሷን
ወይ ማሬ
ራሷን የታረቀችው አትበይ። ልጁ profile ያደረገው ዛሬ እንትና ስትጠይቃት፣ ረጁ ስትጠይቃት እና ደግሞ ማለት ነው እኛ ሰማር ቤት ሆነን ስናወራ በ fake account ኡ ነበረ፣ ልጁ በ fake account ኡ ነበረ። ሁለተኛ ነገር ዴዚ በአሁኑ ሰዓት ማለት ነው እግዚአብሔርን እኔ ግን ማለት ነው እኔ ዴዚያን አሁን የምትወስን እየመሰለችኝ ነው። ተውና
ዴዚን አታውቂያትም። ዴዚ በጣም ከባድ ሰው ናት። ማሪ
ሀንቾ
No, አታውቂያትም። ዴዚ
ከወሰነች እሰየው ነው። ከወሰነች እሰየው፣ ካልወሰነችም ደግሞ ልክ እንደ ጂጂ
ይጫወትባትም አይጫወትባትም ከእናቷ ጋር አንድ እንኳን ከእናቷ ጋር ብትታረቅ ትንሽ እናትየው support ልታረጋት ትችላለች። የምታውቀውን ልታወራ ትችላለች። አሁን ልጅቷ ግልጹን የምታወራው እናቷን ብቻ ነው። ይሄ ጓደኛ
ችግር የለውም። በዛ ሰዓት ወልዳ ተጣልታ ስትመጣ ተጫወተባት፣ ይጫወትባት። ወዳን የሰጠችው ራሷን አላስገድዳት ምንም መቼም እንካ ብላ
ረጁ ቤት ልብ ሰጣት። ከዛ profile ቀየረ። አየሻ
ጀርመን ጀርመን እያለ አልፈለጋትም።
ሰው እኮ በጣም
ወደ ስዊዘርላንድ ሲሄድ
ፈለጋት
እንትን አላት።
Profile አረጋት ስዊዘርላንድ ሲሄድ። ከዛ ምን አላት? ያች ሸዊትን ላካት፣ ሸዊትን ላካት፣ አብራሪ ብሎ ሸዊትን ላካት። ሸዊትን እንድታብራራለት ላካት። የደጋፊዎቹ የለም ደጋፊዎቹ ግማሾቹ
ምንም ማድረግ አይቻልም። አንዴ ተምራ ትምጣ፣ አለበለ ከምትቀና ከምትናደድ ራሷን ከምታሳምን ሄዳ
እኔ የሚመስለኝ ከሆነ ይሄ ልጅ ለስዊዘርላንድ ህጋዊነት ነው የፈለጋት፣ ልጅቷን ለመታወቂያነት ነው የፈለጋት። ጌታ ምስክሬ ነው።
ታስወጣለት፣ ታስወጣለች። ችግር
በዜግነቱ ነው። ቤዚ ወይ አስወጭለትና ወይ ተገላግለን፣
ምንም ችግር የለም። ታውጣለች።
ኧረ እኛንም ተገላግለን።
ተገላገይ።
Account here, please. ID card for Switzerland after help me all TikTok people.
እኛማ ደከመን እኮ ከጎኗ መቆም፣ አሁን ማበረታታት ነው ያለብን። ወደዛ
ስዊዘርላንድ ሲሄድ አልኩሽ የእሷን profile አረገ፣ የእነሱን አብሮ አረገ። ሸዊት መጣች እና ምን አለች? ቆይ ልንገራችሁ፣ ሸዊት ያለችው ምን አለች? እንግዲህ ልጅ ነች፣ እሷም የአሜሪካን ዜጋ ነች፣ ትቀናለች። Post አታርጉ። በጣም ታሳዝናችሁ፣ በጣም ታሳዝናለች። የእናንተ ጋሻ አለማየሁ ገና ይጫወትባታል ልጅቷ ላይ።
ኧረ አለማየሁ ምን አረገ ማሬ? አለማየሁ እኮ ምንም አላረገም። ግን እሱ ጥሩ ሰው ቢሆን፣ ዴዚን የሚወዳት ቢሆን ኖሮ ሂጂ ከእናትሽ ጋር ታረቂ፣ የኔና እናትሽ ጉዳይ ደግሞ ጊዜ ይፈጀዋል ትል ነበረ።
ገባሻ?
አዎ።
ልጅቷ መቋቋም ሁለት ሆነባት።
ማለት ነው ሊንዱዬ፣ በዚህ ሰሞን ማለት ነው ብዙ ሰው፣ ሊንዳ፣ በዚህ ሰሞን ማለት ነው ብዙ ሰው ከእናቷ ጋር እንድትታረቅ
በጣም
ሲለቁ ካየሽ ለምን አሁን እውነታቸው እየገባቸው ነው።
ትክክል። አንቺ በጣም ያሳዘነች ጂጂ ኪያ ከልጇ ጋር ስትለቅ repost አደረገች ቲና እንዳይ የወጣው አንቺ እሱሳይ ይህን ልጇ ምን ያህል እንደናፈቀቻት አንቺ እናት እንደዚህ እያደረገች ጌታ ነው የሚነግርሽ። አሁን ደግሞ ምን እያደረጉ ነው አሉ ስሰማ እናትየው ይላሉ በጎቹ repost የምታደርገውን screenshot አድርገን ኢንስታግራም ላይ እንላክላት ልጇን ለማሸማቀቅ ነው የምታደርገው። ኧረ መድኃኒዓለም በጎቹማ አፍልተዋል።
ሳምሪ እንኳ ጂጂ እንደዛ አዋርዳቸው ሰድባቸው እናቴ ይቅርታ ብላ አልቀሳለች።
ዞራ ዞራ
ከሳ እንኳን ዴዚ በቅምጥል ያደገች ቀርቶ
ዞራ ዞራ የት ነው የሄደችው? እናቷ ጋር ነው።
እናትየው ጋር።
ይሁ እናትየው እኮ ሰራች አሉ ልጁን እንዳይከሰሱት አሉ።
ዴዚም እኮ ነገርኩሽ እኮ ለጊዜው አብራው ብትኖር።
አልፈለጉም፣ አማሪ አልፈለጉም እኮ አልፈለጉም። እሷ ልጅ ኢኮኖሚ የላት እንዴት አብራው ትኑር?
ብትኖር።
እነሱ ሲዝናኑ እሷ እየከፋት ታውቅባት።
ትስራ በቃ እንዴ።
ትላንትና በግድ ደስተኛ ለመምሰል ኳስ ለማየት ውጪ ነበረች። ታስታውቃለች። ዴዚ ማስመሰል
አስወጧት። ደውለው ደውለው ውጭ ብሏት ከላይ message ሲመጣላት ወዲያውኑ እኮ ነው የወጣችው። ትናንትና ምግብ ማሪቱ ዘፋኟን አወቅሻት። ከእሷ ጋር ሁሉ ፎቶ ተነስታ ፖሰተች። እንትን ሁሉ ምግብ ቤት ሁሉ ዘፋኝ ፑክ እያዝናናቻት ነበረ ትላንትና ጓደኛዋ። ምን ሆነሽ ነው ሰውየው? እሷ ስትዝናና አይደለ እንደ ዛሬ ወደ ሀገሩ የተመለሰው? ነገ አይመለስም ነበረ። ትምህርት የለው ስራ የለው።
ቆይ እሱ የመመለሱ ጉዳይ ራሱ ተመልከች እኮ ዴዚ ገና ትምህርት አልጀመረችም። ምንድነው አሯሩጠው አሯሩጠው
ያባረሯት። Thank you ሀይንዬ፣ thank you። እኔ ይሄ ነገር አናዳኛለች በመሄዷ ግን በቃ ህይወቷ ከተበላሸ ሰው ከሳቀባት አይቀር ለምን አብረው አላዝናናዋትም? ሜላትን እንኳን ያት
ነው ወረቀት ልታስጨርስ ነው እንደ አንቺ ክፍሉ ሁሉ እንደ ያለቻት አንዷ comment ላይ የምታውቃት ሸዊት ላይ ማለት ነው። ዛሬ እንዴ ክፍሉ ሁሉ ሴት ገብታ የለ እንዴ ስትላት ምናልባት እኔ ሜላት እንትና ብንገባ ነው ክፍሉ። አረ ማንም ሴት ክፍሉ አልገባም። አንዷ በ comment ዛሬ ሸዊትን አጣደፈች። ከዛ ዘላ ወጣች። ብታይ ሸዊት ብታይ እና ክፍሉ ሴት አልነበረች እንዴ? አረ ክፍሉንም የያዝኩለት ቤርጎን እኔ ነኝ፣ እኔ በስሜ ነው የያዝኩለት። እና ደግሞ ምናልባት ሜላት እኔ ብንሄድ ነው class ኡ ባለትዳር እኮ ነው።
ሜላት አለመቀምጨሏ ምን እርግጠኛ ናቸው? አቤል ካልቀመጨላት መቼም እሱ መቀምጨሏ አይቀርም።
አቤልማ አሉ አቤልማ ከንፈ።